ሰላም ሰላም family፣ እንደምን ቆያችሁልኝ? ዛሬ ደግሞ በአንድ አዲስ ትምህርታዊ ቪዲዮ መጥቼላችኋለሁ። የቪዲዮ thumbnail ላይ እንዳያችሁት ዛሬ የማሳያችሁ ቆንጆ የሆነ waltz እንዴት አድርገን እንደምንሰራ አሳያችኋለሁ። በጣም በቀላል መንገድ ማለት ነው። እንዴት ቆንጆ ተደርጎ እዚሁ አልቆ እንደሚወጣ አሳያችኋለሁ። ዋና point ኡን ነው ሰርቼ ማሳያችሁ እና ለዚህ ቻናል አዲስ ሲሆናችሁ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቻናል ደግሞ ቤተሰብ የሆናችሁ ቪዲዮ like፣ share በማድረግ ጀምሩልኝ። ቀጥታ style create ወደ ማድረግ እንገባለን። መጀመሪያ እዚህ ሜኑዋል ላይ ያመጣችኋል። Style creator የሚል ትፈልጋላችሁ። የኔ 97 keyboard ነው። Main two ላይ ነው ያለው። Style creator የሚል አለ። እሱን አንዴ እንጫነዋለን። ከዛ በኋላ እዚች ጋር new style የሚል button አለ። እሱን አንዴ እንነካዋለን። ከዛ ሙሉ record option ኖች ይከፈታሉ ማለት ነው። ወደ 1 2 3 4 5 6 7 8፣ ወደ 8 record option ኖች አሉ። እነሱ ይከፈታሉ። የመጀመሪያው rhythm two ላይ የምንቀዳው drum ነው። Drum ነው የምንቀዳው። ከዛ በፊት ማስተካከል ያለብን ምንጊዜም መርሳት የሌለባችሁ transpose 0 መሆን አለበት እና pattern length ኡንም ማስተካከል አለብን እንዳይደጋገምብን ማለት ነው። ቢያንስ pattern length ኡን እዚህ ጋር ትመጡና 2 ላይ ታደርጉታላችሁ ወደታች። ከዛ እዚች ጋር execute የምትል button አለች። እሷን አንዴ እነካለን ማለት ነው። እሷን አንዴ እነካለን። Waltz style ስለምንቀዳ tempo እናስተካክላለን። 90 አካባቢ እናደርግ፣ 89 90 አካባቢ እናደርገዋለን። 90 እናድርገው። 90 ላይ እናደርጋለን። ምንጊዜም transpose 0 መሆኑን እንዳትረሱ፣ 0 ላይ መሆኑን ማለት ነው። እና ይህን እንደዚህ ካስተካከልን በኋላ ቀጥታ የምናደርጋለን record ወደ ማድረግ ነው የምንገባው። Tempo ይኸው metronome አብርታችሁ መለማመድ ትችላላችሁ። Tempo 90 ላይ ነው የምንቀዳው። ይሄን ነው ለማሳየት ያክል። ይሄን ነው የምንቀዳው rhythm two ላይ እና እዚች ጋር sync start ታበራላችሁ። ከዛ ቀጥታ ይጀምራል ማለት ነው ስትነኩት። አሁን pattern length ኡን ሁለት ዙር ስላደረግ ነው። አንድ ቢሆን አንዴ ነክተን ይደጋግመው ነበር። ስለዚህ ብዙ እንዳይደጋገምብን አድርገን ነው እዚህ ላይ record የምናደርገው ማለት ነው። ስለዚህ ለዛ ነው pattern length ኡን እናስተካክለው። ከዛ በኋላ እዚህ ላይ record አድርገናል እንደሰማችሁት። ምን እናደርጋለን? እዚህ ጋር እንመጣለን quantize ወደ ማድረግ ማለት ነው። እዚህ ጋር እንደምታዩት quantize ማድረጊያ size ኦች አሉ እና ብዙ ጊዜ ታውቃላችሁ music የተማራችሁ እነዚህ note ኦች እያንዳንዱ quarter note፣ eighth note፣ 16፣ 30 second እያንዳንዱን ታውቃላችሁ እና rhythm ምናምን ስትማሩ ታውቃላችሁ music የተማራችሁ ማለት ነው። እና እዚህ ጋር እንመጣና አንድ ሁለት ሶስት አራተኛ በአራተኛው ረድፍ ከ 16 ከ 30 second በታች ያለችዋን እቺን በእሷ quantize እናደርጋለን ማለት ነው። በዚችኛዋ quantize እናደርጋለን። እዚህ ጋር እንመጣና ምንድነው የምንለው? Execute ነው የምንለው። እዚህ ጋር እንመጣና execute እንለዋለን ማለት ነው። ከዛ እንሰማዋለን። በቃ እንደዚህ አድርገን ከጨረስን በኋላ ቆንጆ ሆኖ record አድርጎልናል። ይኸው እንደምታዩት ምንም የተበላሸ ነገር የለም። ከዛ እዚች ጋር record ለማድረግ record የምትል record channel የሚል button አለ። እሱን ጫና አድርገን እዚህ ጋር rhythm one ላይ እንቀዳለን ማለት ነው። እዚህ ጋር hi-hat የምንቀዳ ይሆናል ማለት ነው። እቺን ነው የምንቀዳት። አሁን ለምሳሌ ቢበላሽባችሁ፣ አሁን ለምሳሌ ዝም ብዬ ላበላሸው እንትኑን ማለት ነው ድምፁ እንደምታዩት ተበላሽቷል። ያቻችሁ እኩል አይደለም እና ይሄን እንዴት ነው የምናስተካክለው የሚለውን ልንገራችሁ። እዚች ጋር rhythm clear የሚል አለ። እሷን ነካና የነካነውን key መንካት ነው እዚህ ጋር፣ ከዛ ያጠፋልናል። አንደኛው መንገድ ይሄ ነው። ወይም ዝም ብዬ ላሳያችሁ፣ ተበላሽቶብናል። አሁን ያው እንዲህ ሲበላሽብን ሁለተኛው መንገድ እዚች ጋር delete የምትል button አለች። እሷን አንዴ ጫና አድርገን እዚች ጋር ከላይ ማለት ነው up ያለችውን እነካለን፣ ይጠፋል ማለት ነው። ይኸው ጠፋ እና hi-hat እንቀዳለን። የምንቀዳው ይሄን ነው።
ይህን record ካደረግን በኋላ እንደተለመደው እንመጣና በራሱ ማለት ነው እዚህ ጋር quantize እናደርገዋለን። Exit ትሉታላችሁ። ከዛ record channel ላይ እንመለሳለን። ስሙት አሁን። እና ቆንጆ ነው ተቀርቶልናል። ከዛ ሶስተኛ ደረጃ ላይ bass የምንቀዳ ይሆናል። Bass ኡን record እናደርጋለን። Bass mini sub የሚል bass አለ። እሱን record እናደርጋለን። እቺን እናደርጋታለን። እቺን የምንቀዳት እቺን ማለት ነው። አሁን ያሳየኋችሁን ይሄ ይቀጥላል። በዚህ እንቀደዋለን። ይህንን የምንሄድና quantize እናደርገዋለን ማለት ነው። በዚህ በተመሳሳይ መልኩ quantize እናደርገዋለን። ስሙት። በዚህ መልኩ record የምናደርግ ይሆናል። Sorry የሆነ ትንሽ ጫጫታ አለ እዚያ ልጆች እየረበሹ ስለሆነ ነው። እና የምናደርጋለን እዚህ ጋር ሶስተኛ ላይ ከጨረስን በኋላ ወደ አራተኛው ጋር እንመጣና እዚች ጋር ማለት ነው ፒያኖ record እናደርጋለን። ይሄን ነው። እቺን የምንቀዳት ማለት ነው። ከዛ እዚህ ጋር እናስጀምረዋለን። ይህን እንደዚህ ከቀዳም በኋላ እንመጣና እንደተለመደው quantize እናደርገዋለን። ከዛ በኋላ ወደ record channel እንመለሳለን። እንስማ። በዚህ መልኩ ቀርተናል። ከዛ በአምስተኛ ደረጃ ላይ E piano record እናደርጋለን። እዚህ ጋር Sweet Decks አለ። ይህን በተመሳሳይ መልኩ እንቀደዋለን። እዛ እንደዚህ አሁን ለምሳሌ ስትቀዱ ወይም drum ኡ ወይ የሆነ ነገር double የሆነባችሁ ነገር ካለ ምን ታደርጋላችሁ? እዚህ ቻናል ላይ ትመጡና እዚህ ጋር ምን ታደርጋላችሁ? እዚህ ጋር ወደ ታች ማለት ነው እናደርገውና እዚህ ጋር እንመጣና ይሄን ወደ ታች ወደ ታች እናደርግና ሪሙቭ ኢቨንት ላይ ታመጡትና ከዛ double duplicate notes የሚሉትን ታጠፋላችሁ ማለት ነው። ከዛኛው ወደ quantize እንመለስና ይሄንንም በተመሳሳይ መልኩ quantize እናደርገዋለን። ፒያኖ እንስማው። በዚህ መልኩ ከቀዳም በኋላ በስድስተኛ ደረጃ ደግሞ ምን እንቀዳለን ማለት ነው? Pad እንቀዳለን። እኔ analog pad ነው የምቀዳው። ጫና አድርጋችሁ ትይዛላችሁ ማለት ነው። ከዛ ይሄን እንደዚህ record ካደረጋችሁ ተመልሳችሁ በራሱ ነው የምታደርጉት ማለት ነው። Quantize ታደርጋላችሁ፣ ትመለሳላችሁ። ስሙት። ከዛ በሰባተኛ ደረጃ አንድ ጊታር እንቀዳና እንጨርሳለን ማለት ነው። ጊታር ዝም ብዬ jazz artist የሚለውን record እናደርገዋለን ማለት ነው። ስለዚህ እንደዚህ ነው የምንቀዳው። በዚህ መልኩ record እናደርጋለን። ይህንን የምንመለስና በዚያው በተመሳሳይ መልኩ quantize እናደርገዋለን ማለት ነው። ስለዚህ ጨረስን፣ ዋና ቦታውን ጨረስን። አሁን ለምሳሌ ብዙ ጊዜ እንደዚህ drum ላይ አድርጋችሁ ድምፁ በጣም የሚበዛባችሁ ከሆነ ማለት ነው፣ እንደዚህ ከሆነ የሚጮህባችሁ ከሆነ እዚህ mixer EQ ላይ ትገቡና effect ላይ hall ኡን መቀነስ ነው። Reverb ኡን እዚህ ጋር hall ኡን እዚች ጋር አለች፣ እሷን በደንብ አድርጋችሁ ትቀንሳላችሁ። አሁን እኔ normally 50 አካባቢ ነው፣ እዛ ላይ አድርጌዋለሁ። ከዛ እንመለሳለን ማለት ነው። Exit ብለን እንመለሳለን። ከዛ በኋላ ጨረስን ማለት ነው። እንዲህ ከቀዳም በኋላ ምን ይቀረናል? ዝም ብለን እንሞክር፣ feeling ማለት ነው። Feeling ይቀረናል እና ምን ታደርጋላችሁ? እዚህ ጋር select ታደርጋላችሁ። እዚህ ጋር section ይመጣላችኋል። ወደ ታች አድርጋችሁ feeling A ላይ ታደርጉትና okay ትላላችሁ ማለት ነው። Feeling ኡን ማለት ነው። Feeling ነው የምንቀዳው። ዝም ብዬ ትንሽ ነገር የምንቀዳው። ቆይ drum kit ኡን እንቀይረው። እቺ ነው የምንቀዳት። እቺን እንቀዳታለን ማለት እናደርጋለን ማለት ነው። ይህንም ካልተመቻችሁ እንዳሳያችሁ እዚህ ጋር delete የሚል option አለ። በዛ መልኩ መሰረዝ ትችላላችሁ። መሰረጋችሁ or ም ደግሞ በዚህ መልኩ clear በሚለው የነካችሁትን key መንካት ነው። መልሳችሁ ትነኩታላችሁ፣ ይጠፋል። ይኸው የለም ማለት ነው። ስለዚህ አሁን record እናድርግ። በዚህ መልኩ ታደርጋላችሁ። አንዴ ብቻ እንድገመው። እቺን ካረግን በኋላ እንጨርሳለን፣ ይበቃናል። ከዛ በኋላ እዚህ main A ላይ እናደርገዋለን። ከዛ ምናደርጋለን፣ ይሄ drum ኡ ደግሞ እንዲወጠርልን more voice ኦች ምናምን ስንጠቀም ቆንጆ ሆኖ እንዲያወጣ voice ኡን ማለት ነው ድምፁን፣ drum ኡን እንወጥራለን። በምንድን ነው የምንወጥረው? በ pitch bend እንወጥረዋለን ማለት ነው። እዚህ ጋር pitch bend የሚል አለ። እሱን ወደ 6 ታረጉትና ትወጥሩታላችሁ ማለት ነው። እዚህ ጋር ይታያችኋል ብዬ አስባለሁ። ሊታያችሁም ላይታያችሁም ይችላል። ምን ታረጋላችሁ? Pitch bend ኡን ከፍ ታረጉታልና ከፍ በደንብ ታረጉታላችሁ፣ or ደግሞ ዝቅ ታረጉታላችሁ። እንደዛ አድርጋችሁ መወጠር ትችላላችሁ ማለት ነው። ስለዚህ ምን እናደርጋለን? ይሄን pitch bend ኡን ወይ ወደ ላይ ወደ ታች አድርጋችሁ ትከፍቱታላችሁ። አሁን ስሙት በባዶ። ይሄን ሰምታችኋል። ከዛ pitch bend ኡን ደግሞ ወጠር እናደርገዋለን። ወጥረነዋል ማለት ነው በዚህ መልኩ። ከዛ በኋላ እንደዚህ ካደረግን በኋላ በስተመጨረሻ ምን እናደርገዋለን? Save የሚል option አለ። Save እናደርጋለን ወደ ፈለግነው ቦታ። ለምሳሌ እኔ አንድ ቦታ save ላድርጉ። ስሙን ማስተካከል ትችላላችሁ። ዝም ብለን waltz እንበለው፣ Waltz waltz እንበለው። ከዛ okay እንበለው። ከዛ exit አድርገን እንስማው እንደምታዩት ማለት ነው። እስቲ በጣም ቆንጆ ቀርተናል። በ style የተጫወቱ ላሳያችሁ። በዚህ መልኩ ቆንጆ የሆነ ቀዳን ማለት ነው። ወይም በአንድ intro ልጨምር ይችላል።
መልኩ በጣም ቆንጆ አድርጋችሁ መስራት ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሳ። ቴሌግራም ቻናል አለ፣ screen ላይ እንደምታዩት ኬቤኪ 7 ጊታር የሚል ብዙ ትምህርታዊ ነገሮችን የሚለቅበት፣ ማስታወቂያዎችን የሚለቅበት እና አንዳንድ style ኦችን፣ voice ኦችን የሚለቅበት ቴሌግራም ቻናል አለ። እንደምታዩት screen ላይ ባለው ኬቤኪ 7 ጊታር በሚለው join አድርጉ ማለት ነው። Search አድርጋችሁ ቴሌግራም ላይ ማለት ነው። እና ሌላው ደግሞ screen ላይ በምታዩት @ኪቤኪ7 በሚለው ኢንስታግራም ላይ እየገባችሁ follow፣ like አድርጉ። በሁሉም social media ሙዚቃ የምንሰራ ይሆናል። የተለያዩ registration ኦችን፣ original style ኦችን፣ multipad ኦችን እንዲሁም original የሆኑ voice ኦችን መውሰድ የምትፈልጉ screen ላይ ባለው @ኪቤኪ7 በሚለው ማለት ነው ኢንስታግራም ላይ contact ማድረግ ትችላላችሁ። እዛ የምልክላችሁ ይሆናል። ተባረኩልኝ።